እሺ፣ ጥያቄዎቹን እንጠይቅና ጥያቄ ከጠየቅን በኋላ ከዛ በኋላ ትንሽ እረፍት አድርገን መምህር ታዬ ወደ መልሱ ይሄዳሉ ማለት ነው። እንግዲህ ቤቱን ከፍተናል ማለት ነው። መጠየቅ የሚፈልግ ሰው እጁን ማውጣት ይችላል። ሀሳብን በሀሳብ ነው የምንሞግተው። መምህር ታዬ የተናገርከው ነገር ልክ አይደለም፣ እዚህ ጋር ስህተት አለ፣ ይሄ ቢጨመር ይሄ ቢቀነስ መብት ነው። መናገር መብት ነው። መበጥበጥ ነው እንጂ መብት ያልሆነው መናገር መብት ነው። ያው እንግዲህ ፊት ለፊት መሞገት ይቻላል። እሺ፣ ከጥያቄ በኋላ እረፍት እንሄዳለን። መጠየቅ የምትፈልጉትን ቤቱን ከፍተናል። የለም ጥያቄ? እሺ።
በመጀመሪያ እዚህ ቦታ ተገኝቼ የሰጡትን ትምህርት በማዳመጤ ደስ ይለኛል። በአጠቃላይ ግን በአማርኛ የተጻፈው በኦሮሞኛ ሆኖ ቢሆን ኑሮ የበለጠ ጥሩ ነበር የሚል እምነት ነው ያለን። በአሁኑ ሰዓት በተጨባጭ የኢትዮጵያን ታሪክ በተለይ እዚህ ላለነው ሰዎች ሳይሆን ችግር እየተፈጠረ ያለው በኦሮሞ አካባቢ ነው። ለዛውም ደግሞ ይህንን መጽሐፍ በአማርኛ letter ለመጻፍ I'm sure አራት አምስት መጽሐፍ volume ሊወስድብህ ይችላል። ማለት አብዛኛውን ሰው በአሁኑ ሰዓት ከኛ እድሜ በታች ያለው በላቲን ፊደል ስለተማረ በላቲን ደግሞ ተርጉሞ ለመጻፍ ይከብዳል። በእርግጥ በአማርኛ የተጻፈውን በአሁኑ ሰዓት በኦሮሞ ክልል የሚረዱ ሰዎች ይህን አንብበው understand የሚያደርጉ ይመስለኛል። በቀላሉ ግን ቃል እንድትገባ የምፈልገው እዚህም ያለው ልንረዳ ስለምንችል ቢያንስ ይህን ባጭሩ በሁለት ሲዲ ብታደርገው፣ በኦሮሞኛ በሁለት ሲዲ ብታትመውና ለህዝቡ በነፃ ቢሰጥ ደስ ይለኛል። ካልሆነም በትንሽ ዋጋ ሊሸጥ ብትችል የበለጠ መፍትሄ ይሆናል የሚል እምነት ነው ያለኝ። ምክንያቱም አብዛኛውን ሰው በላቲንም ሆነ በአማርኛውም ግራ የገባው ትውልድ ስለሆነ በተለይ ከ40 ዓመት በታች ያለው በቀላሉ ገበሬውም አካባቢ ሊደርስ የሚችል ከማንበብ ይልቅ ማዳመጡ የሚቀል ይመስለኛል። ስለዚህ ወደ ሲዲ ቀይረው በውጭ ያለን ኢትዮጵያን ኮሚቴ ማቋቁም ሆነ ሲዲ ልናትም እንችላለን። በኦሮሞ አካባቢ ቢበተን ትክክለኛውን የኢትዮጵያን ታሪክ ያውቃሉ የሚል እምነት ስላለኝ ለአንድነታችን መፍትሄ ያመጣል የሚል እምነት ያለኝ በዚህ መልክ ብታደርገው የበለጠ ጥሩ ነው የሚል አስተያየት ነው ያለኝ።
እሺ፣ አባቴን አመሰግናለሁ። በዚህ አጋጣሚ ጀዋር እየተጫወተባቸው ያለው የቁቤ ትውልድን ስለሆነ ይህንን በቁቤ ቢተረጎም መልካም ነው የሚል ነው። በጣም ቆንጆ ገንቢ የሆነ አስተያየት ነው። ሌላ ይቻላል። ምን ነው ጠይቁ፣ ፈራችሁ? እሺ ተንቀሳቀሱ። ያው ቤቱ ክፍት፣ ዛሬ እዚህ መድረክ ያዘጋጀ ነው ሀሳብን በሀሳብ መሞገት ነውና።
እኔ የተለያዩ ጥያቄዎች አሉ። አንደኛው ብዙ ጊዜ ተደጋግሞ የሚነገር ነገር አለ። ይኸው ምንድነው? የኦሮሞ ሕዝብ፣ የኦሮሞ ብሔረሰብ አቃፊ ነው ይባላል። እኔ ከኢትዮጵያ ከወጣ ብዙ ጊዜ ነው። ነገር ግን ከዜና እንደምሰማው ለምሳሌ በአማራ ክልል ውስጥ ለኦሮሞ ቋንቋ ተናጋሪዎች የተለየ የራሳቸው ክልል ወይም ዞን ሲኖራቸው በአብዛኛው የአማራው ህብረተሰብ በኦሮሞ ክልል በሚባለው በአሁኑ ግዛት ውስጥ ይኖራሉ። ነገር ግን እዚያ በቋንቋቸው ለመናገር፣ በቋንቋቸው ለመማር ሁሉ ተከልክለዋል። ታዲያ ይሄ ከሆነ ድሮ በታሪክ አቃፊ ሊሆኑ ይችላሉ። ግን በአሁኑ ሰዓት የኦሮሞ ክልል አስተዳዳሪዎች ወይም ደግሞ ይህን ህግ ወደ ተግባር የሚመነዝሩት በእርግጥም አቃፊዎች ናቸው ወይ? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ እርስዎም ተናግረውታል። ብዙዎቻችን ውጭ ሀገር እየኖርን ህብረተሰባችንን የምናምታታው እኛ ነን። ያ ሁሉ ሆኖ ግን የተወሰኑ ሰዎች አሁን ለምሳሌ ጀዋርን ብወስድ ወይም ደግሞ ፕሮፌሰር ህዝቅኤልን ብወስድ በመንግስት በኩል ትልቅ ቀላል የማይባል የመከላከያ ሰራዊት አጀብ ያላቸው ይመስለኛል። ይሄ ትክክል ነው ወይ? እና በአንድ መንግስት ውስጥ እነሱ እንደ መንግስት ሆነው እንዲቦረቁ መደረጉ ትልቅ አግባብነት አለው ወይ? እና በኢትዮጵያ ውስጥ አንዱ ልጅ ሌላው የእንጀራ ልጅ የሚሆንበት ጊዜ መቼ ነው የሚያበቃው?
ይሄ ነው ሁለተኛው ጥያቄ። ሶስተኛ፣ እኔ ዜናውን ስሰማ በጣም ነው ያፈርኩት። በኢትዮጵያ ውስጥ መንግስት አለ ወይ ወደሚል ደረጃ አሸጋግሮኛል። መንግስት ኢትዮጵያ ውስጥ አለ ወይ? እና የመንግስት ትልቁ ተግባሩ በተለይ ብዙ ዋጋ የሚያወጡ ንብረቶችን መንከባከብ ነው። እኔ ዜናው እውነት ሊሆን ይችላል፣ ስህተት ሊሆን ይችላል። ግን ከዜና እንደሰማሁት በዓለም ላይ ትልቅ ገንዘብ የሚያወጣ ነገር ቢኖር ወርቅ ነው። እና ዜና ላይ ሲነገር የሰማሁት ምንድን ነው? 94 ድርጅቶች፣ መንግስት የማያውቃቸው ድርጅቶች ወርቅ ያወጣሉ። ከዚያ ውስጥ ደግሞ ብዙዎቹ ኢትዮጵያዊ ያልሆኑ የውጭ ሀገር ዜጎች ናቸው ሲባል የኢትዮጵያ መንግስት ምንድን ነው የሚያደርገው? በኢትዮጵያ ውስጥ እነዚህን መጠበቅ ያልቻለ መንግስት በእርግጥስ መንግስት አለ ወይ ብለን ለማለት እንችላለን ወይ? ሌላው የሚቀጥለው ጥያቄ ወደ እርስዎና ወደ እርስዎ አካባቢ ወዳላችሁ መምህራን ነው። ይሄ ሁሉ በኢትዮጵያ ውስጥ ላለው መመሰቃቀል የታሪክ መምህራን ተጠያቂዎች አይደሉም ወይ? የታሪክ መምህራን የኢትዮጵያን ታሪክ በደንብ አድርገው በትምህርት ቤት በመጽሐፍ ደረጃ ቢያስተምሩን ኖሮ እዚህ ደረጃ እንደርስ ነበር ወይ? እና በዚህ በኩል ክፍተት የለም ወይ? እኔ እንዲያውም ይቅርታ ይደረግልኝ ሜላድ ትምህርት ቤት የተማርኩት አዲስ አበባ ዩኒቨርሲቲ ውስጥ የታሪክም እንትን section ያለም አይመስለኝም ነበር ለእኔ። በመቀጠል ደግሞ እንትን የቃላት አጠቃቀም ነው። ብዙ ጊዜ እነ ጀዋር ይሁን ሌሎችንም እንትን የምንላቸው የፖለቲካ ተንታኝ፣ አክቲቪስት ምናምን እንላቸዋለን። አክቲቪስት እኮ ማለት እኮ ቃሉን አወረድ ነው እንጂ አክቲቪስት እኮ ማለት ሰውን በሰውነቱ የሚያከብር፣ የማይለያይ እና ሰዎች በህብረት እንዲኖሩ የሚያቅፍ ነው። ለምሳሌ አሁን አንድ የ16 ዓመት ወጣት ልጅ አለች ዓለምን የምታንቀሳቅስ። ይቺ ልጅ የምትታገለው ለስዊድን ህዝብ አይደለም፣ ለቤተሰቦቿ አይደለም። በዓለም ላይ የክሊማ የእኛ ትውልድ እናንተ ባደረጋችሁት እንትን በደል እየደረሰብን ነው ተብሎ በአጠቃላይ ለእንደዚህ አይነት ነገር ነው የሚደረገው። እና እኔ በእኔ አባባል እነዚህ ሰዎች እነ ጀዋርም ይሁኑ ሌሎች adventurist ኦችና populist ኦች ናቸው። Populist እንጂ ምንም አይነት ይሄ የአክቲቪስትነት ጸባይ ያላቸው ይመስላል። እና ይሄስ እንደዚህ መባላቸው ትክክል ነው? ይሄ ነው ጥያቄ። አመሰግናለሁ።
እሺ፣ እናመሰግናለን። ሌላ ጥያቄ?
እንድጠይቅ ስለተፈቀደልኝ አመሰግናለሁ። ሁሉም የፖለቲካ ተከራካሪዎች ወይም አክቲቪስቶች በተለያዩ ቦታ ላይ የኦሮሞ ብሔር ተጨቁኗል፣ ተረግጧል፣ ብዙ በደሎች ደርሶበታል እና ከተለያዩ የኢትዮጵያ ማለት በቃ ከኢትዮጵያ ዜጎች በተለየ መልኩ ልዩ ጥቅም ያስፈልገዋል እና ልዩ ነገሮች በቃ ለግል እንትኑ መከበር አለበት እያሉ በብዛት ያወራሉ። እና በዚህ ሀሳብ መምህር ምን ትላለህ? ተስማም ለኦሮሞ ልዩ ጥቅም ያስፈልገዋል ብለህ ታምንበታለህ ወይስ እንዴት ነው የሚለውን ነገር ነው። እና አመሰግናለሁ።
እሺ ወንድሜ አመሰግናለሁ።
አመሰግናለሁ። እኔ እንኳን የብሔር የሚለው አጠራሩም ስለማይመቸኝ በብሔር ስሙን መጥራትም ደስ እያለ የምጠራው፣ ስለሱ ምንም አይነት ጥያቄ ማንሳት አልፈልግም። ሶስት አንኳር ጥያቄዎች እጠይቃለሁ። የመጀመሪያው ስለ ፖለቲካ ሴራ፣ በተለይ ከ60ዎቹ በኋላ፣ በተለይ አሁን የተፈጠረው በዚህ generation ያለን ወጣቶች ከ60ዎቹ በኋላ የመጣው የሴራ ፖለቲካ ርዝራዥ ነው አሁን ላለችው ኢትዮጵያ መሰነጣጠቅ ትልቁ ነገር የሚል ነገር አለ። ምክንያቱም ለምሳሌ ከሻዕቢያ፣ ከኦነግ እንዲሁም ከወያኔ ጥምር የሴራ ፖለቲካ በኋላ የደርግን ሰራዊት ከጣሉ በኋላ አንድ ቀን እንኳን አብሮ መብላት አልቻሉም። ባላንጣ የሆኑበት ጊዜ ነበር። አሁን ድረስ የፈጠረው ነገር እያየው ነው። እና የሴራ ፖለቲካ ዓላማው ውጤቱ መነሻውና መከላከያው ምንድን ነው በሚለው ላይ በተለያዩ መድረኮች ያስተማርካቸው ያነሳቸው ሀሳብ አሉ። ይህ ሀሳብ ዛሬ ቢነሳ ደስ ይለኛል። በተለይ በስደት ያለን ወጣቶች ከዚህ ሴራ ፖለቲካ ራሳችን ነፃ አውጥተን ትላንት ከትላንት ወዲያ በታሪክ የምናውቃትን ኢትዮጵያ ፈጥረን ለሚመጣው generation የእውነት ኢትዮጵያን ማስረከብ ስላለብን ስለዚህ ብታስረዳን ደስ ይለኛል። ሌላው ደግሞ በትምህርት ሚኒስቴር በኩል የአንተ የግል ሀሳብ ምንድን ነው? በታሪክ ትምህርት ላይ ስናይ አብዛኞቻችን ስለ ኢትዮጵያ ታሪክ ማወቅ የምንጀምረው ከሰባተኛ ክፍል ጀምሮ ነው። ይህም በራሳችን ቋንቋ አይደለም፣ በእንግሊዝኛ ነው ትምህርቱ የሚሰጠው። ግን እዚህ ውስጥ ያለ ሰው አብዛኛው ለምሳሌ ከአፄ ቴዎድሮስ ቀጥሎ የነገሰ ንጉስ ማን ነው ብል አብዛኞቹ አፄ ዮሐንስ ነው የሚሉ። በመሀል ኢትዮጵያ የነገሰ ንጉስ አለ። እነዚህ ትናንሽ ጥያቄዎችን እንኳን ትውልዱ አውቆት አይደለም የሚያልፈው። እና ይሄ የታሪክ ትምህርቱ ከታች ጀምሮ አቅም ወይም የአንደኛ ክፍል ተማሪ ሊቀበሉ በሚችለው አቅሙ ጀምሮ ትምህርቱ እየሰፋ ቢሄድ አሁን ማንም ከጫት ላይ ተነስቶ እየቃመ የሚጽፈውን የታሪክ መጽሐፍ ወይም በአንኮኒ ተደግፎ እየጻፈ ኢትዮጵያ እንዲህ ናት፣ ምኒልክ እንዲህ ነው፣ ኃይለሥላሴ እንዲህ ናቸው እያሉ የሚጽፉትን መጽሐፍ ይህ ትውልድ ማንበብ አይችልም። ስለዚህ የተጣራ ንጹህ የኢትዮጵያን ታሪክ መጽሐፍ ማንበብ እንድንችል እናንተ የታሪክ ምሁራን፣ እናንተ የታሪክ ተማሪዎች በዚህ ላይ ምን ታስባላችሁ እንላለን። ሌላው ጥያቄ በተለያዩ social media ዎች ላይ ሰሞኑን ያው የወረት ሰዎች ነን፣ ትላንት ከፍ ያደረግነውን ሰው ዞር ብለን መዘርጠጥ እንወዳለን። እኛ ትላንት የሰራልን ሰው በንጋታው ደግሞ እንዳልሰራልን እናደርጋለን። የተለያዩ ሀሳቦች እየመጡበት ነው። ሰሞኑን እያየው ነው በተለያዩ የግል ፌስቡኮች ላይ ምናምን ሀሳብም ጥያቄም ነው የሚሰጠው። በእነዚህ ሀሳቦች ያዘጋጃቸው መልሶች ካሉ ለእነዚህ ሰዎች የሚያስተምር እውነትን የተጨበጠ መልስ ብትሰጥልን። የግል ሀሳቤ ደግሞ ወሬ አቅም የለውም፣ በርታ፣ ለእኛ ወጣቶች ታስፈልገናለህ። አመሰግናለሁ።
እሺ፣ የዛሬው ፕሮግራም ዋና ዓላማ ሀሳብን በሀሳብ እንሞግታለን ስለሆነ እሺ እሰጣለሁ። በዚህ አጋጣሚ ስለ አዲስ አበባ ያለህ አቋም ምንድን ነው የሚለውን ጥያቄ በግልጽ ብታስቀምጥልን ደስ ይለናል። ዋናው ዓላማችን እዚህ ያዘጋጀነው ዓላማ የአዲስ አበባ ጉዳይ በእስክንድር ጉዳይ ላይ ያለህ አመለካከት ምንድን ነው ግልጽ እንድታደርግልን እንፈልጋለን። ይህን ዝግጅት ያዘጋጀው የባልደራሱ ኮሚቴ ስለሆነ ይህን ጥያቄ በግልጽ እንዲቀመጥልን እንፈልጋለን። አንድ ጥያቄ እንጠይቅና ወደ መልሱ እንሄዳለን።
አመሰግናለሁ። በመጀመሪያ ታዬ እንኳን ደህና መጣ። አንድ ተረት አስታውሳለሁ። አንተም እኔም አንድ አካባቢ ነው ተወልደን ያደግነው። እንዳትስቅብኝ ግን ኦሮምኛውን ረስቼዋለሁ አሁን። Abbaan mana hin gubanne iyyannoo hin qabu። የጉጂ ቋንቋ ነው። እኔ የምችለው፣ እኔ ያሳደገኝ ህብረተሰብ ጉጂ ነው። ትርጉሙ ባለቤቱ ያቃጠለው ቤት ጯሂ የለውም ማለት ነው። ይሄ በጣም ከልጅነት ጀምሮ የማውቀው ነው። ምናልባት አንተ እታበባን ታውቃት ይሆናል። ነገሌ ቦረና ኦጎባ ላይ ነው የሞተችው። የዛን ጊዜ መቶ አለቃ መዓዛም ስትሞት ነበርኩ። የ20 ደቂቃ ልምምድ እየተሰጠን ክላሽ መተኮስ፣ ለሶማሌ ጠላትን ሂዱና አባሩ፣ እንደቻላችሁ ብቻ ያያችሁት ምቱ ተብለን ሌሊት ሙሉ ተጉዘን ሄደን ድል አድርገን መጥተናል። ይህንን ጊዜ አስታውሳለሁ፣ የልጅነት ይሁን እንጂ። በዚህም ላይ እንደገና አንድ ነገር አስታውሳለሁ። ጃርሶ ጎዳናም በደንብ ታውቀዋለህ። ጃርሶ ጎዳናም ጓደኛዬም ወዳጄም ወይም ገራፊዬም ነበረ። በወህኒ ቤት ያሳለፍኩትን ዘመን ሁሉ ጃርሶ የኛ ገራፊ ነበር። የዛን ጊዜ ጃርሶ አንድ ቃል ይናገር ነበር። ሁልጊዜ ተማሪዎችን እየሰበሰበ መንጋዱራ ይለን ነበረ እኛ። ዛሬ ደግሞ እሱ ለምን መንጋዱራ እባላለሁ እያለ ሲጮህ ተረኛ ሆኗል ማለት ነው ለመጮህ። ይህን ማየቴ ደስ ይለኛል፣ አያኮራኝም። ብዙ ነገር ማለት እችላለሁኝ፣ ግን ባጭሩ ያሳለፍንባቸውና የሄድንባቸውን መንገድ ሳይ አንድም ጊዜ ቀላል ጊዜ አላየሁም። እኔ በልጅነቴ ጀምሮ scholarship አግኝቼ ወደ ምስራቅ ጀርመን ወይም ወደ ሌላ አገር ሄጄ ትምህርት ለመማር የቀበሌ መታወቂያ አምጣ ተብዬ ሲሄድ የእኛ ጓደኞች ስለነበሩ የዛን ጊዜ EPRP አባል የነበረ መሄድ አይችልም ተብለን ዩኒቨርሲቲ መማር ስንችል እንዳንገባ፣ ወታደር ያልቻልንበትን ጊዜ ነው ማስታውሰው። ብዙ ጓደኞቻችን ከንቱ ሆነው ጋሪ ገፊ ሆነው እንዲሁም ጥሩ ጥሩ ጭንቅላት የነበራቸው ልጆች ወድቀዋል። አንተም በሚገባ ታውቃቸዋለህ። አብረን ነው የኖርነው፣ አብረን ነው ያደግነውና ያደረግነውን የሆነውን ያሳደገን ማህበረሰብ እንዴትና ምን ሆኖ እንደነበር በሚገባ ነው የምናውቀው። አንድም ጊዜ ጥሩ ጊዜ ጥሩ ዘመን አሳልፈን አናውቅም። በስደት ያለነው ምናልባት ከአዶላ ተነስተን በነጌሌ ሶፍቱን ማንዴራን በሙሉ አልፈን ሶማሌ እስክንገባ ድረስ 20 ሆነን ተነስተን 14 ሆነን የገባነው እባብና ጊንጥ እየጨረሳቸው። ይህን አሁን እንደ ታሪክ ማንም አያውቀውም። በጣም ብዙ article ኦች ጽፋለሁ። ማንም ሰው በማያውቀኝ ስሜ እንደምጽፍም ምን ጊዜ ማንም ጓደኞቼ አያውቁም። እታገላለሁ። በዛ ጽሁፍ ጓደኞቼ ያውቁኛል። አንብበው የእኛ ሰዎች እንደሆኑ እንተዋወቃለን። ይሄ አስተዋጽኦ እንዳለው አምናለሁ። አንድ ነገር ሁልጊዜ በልቤ ውስጥ የሚመላለሰው ምንድን ነው? ዘመኑ ሳይሆን ወይም ደግሞ በዘመኑ የፈሩት ሰዎች ሳይሆን ትውልድ ነው መቀየር ያለበት ብዬ አምናለሁ። እኔ አንዳንድ ጊዜ በዶክተር አብይ አስተሳሰብ በጣም ነው የምቀናው። ኃይሌ ፊዳ በነበረበት ወይም ኃይሌ ፊዳ በነበረው ideology አንድ ጊዜ ስብሰባ ጠሩኝና የሆነ ቦታ ቆይቷል። ኦነግ እኮ ideology ነው አለ አንዱ። እንዴ ideology ታዲያ ባንክ ይዘርፋል እንዴ የሚል ጥያቄ ተነስቶ በጣም ስቄያለሁ። አይዘርፍም። Ideology ሀሳብ ከሆነ ውጊያ ከሀሳብ ጋር ነው እንጂ ከሰው ጋር መሆን የለበትም። እና ከነዚህ ነገሮች ውስጥ ስንወጣ አንተ አሁን የዩኒቨርሲቲ መምህር ነህ። እኔም ማዝነው ወይም የሚያሳስበኝ የኛ ልጆች ኢትዮጵያን ምን አይነት ኢትዮጵያን ነው አሁንም ምን አይነት ኢትዮጵያን ፎርሽቴ ማለት ምን አይነት ኢትዮጵያን ነው የምንነግራቸው ለልጆቻችን የምናስረክባቸውስ ምን አይነት ናት ብዬ ሳስብ አንዳንድ ጊዜ እፈራለሁ፣ በጣም ደነግጣለሁ። አሁን በቅርቡ አዲስ የትምህርት curriculum ወጥቷል። ስለ መውጣቱ በጣም ተደስቻለሁ። ይሄ ባለፈው 27 ዓመት ያለፈው የትምህርት ስርዓት ኢትዮጵያን አበላሽቷታል። ወጣቱ ሀገሩን እንዳያውቅ ሆኗል። ድሮ እኛ አንተም እኔም የተማርናቸው የትምህርት ስርዓት ውስጥ ብዙ የሀገር መውደድ ስሜት ተምረናል። Okay፣ ብዙ የሀገር ፍቅር ስሜት ተምረናል። ታሪክና ምሳሌያችን አባቶቻችንን ስራዎቻቸውን ታሪክን ተምረናል። ይሄ ትውልድ ግን አያውቅም። ይሄ አዲሱ ትምህርት ስርዓት ምን ይዟል? እስቲ ከዚህ ውስጥ ትንሽ ንገረን፣ ተስፋ እናሳድርና እንቅልፍ እንተኛ። ወደፊት ይህን ትውልድ ሊቀርጽ ትንንሹን ወጣት ሊቀርጸውና ሀገሩን ሊያሳስበው ምን ነገር በውስጡ ይዟል? እስቲ ባጭሩ ይሄንን ነገር አስረዳኝ። አመሰግናለሁ ስላዳመ።
እሺ፣ እዚህ ጋር አንድ ወዳጄ ጠይቅልኝ ብሎ ጥያቄ ሰጥቶኛልና አጭር ነው። ከታሪክ ጋር ከባህል ላይ ችግር የለብንም። ነገር ግን አሁን የኢሬቻ በዓል ከታሪካዊ አኳያ አዲስ አበባ ላይ ሊከበር ዝግጅቱን ጨርሷል። ስለዚህ ኢሬቻ አዲስ አበባ ውስጥ መከበሩ ዓላማው ምንድን ነው? ትክክለኛ ታሪኩም ነው ወይ ወይስ ለፖለቲካ ጥቅም ነው ወይ የመጣው የሚል መሰለኝ ጥያቄውና እንትን እናደርጋለን። እሺ፣ ጥያቄው ይመለስና ከዛ በኋላ እረፍት እናደርግና ሁለተኛ ጥያቄ እንቀጥላለን ብሏል። እንግዲህ
አጭር መልስ የሚያስፈልጋቸውን አጠር አድርጌ መልሳለሁ። ትንሽ ማብራሪያ የሚጠይቁትን ደግሞ ብዙ ጊዜ ሰዎችን bias እንዳደረግ ሰፋ ለማድረግ ሞክራለሁ፣ ግን ብዙ ሰዓት አልወስድም። መራራ እውነት በኦሮምኛ ቢጻፍ የሚል ነገር አለ። እንደኔ እቅድ በኦሮምኛ ያለው ትርጉም ተጀምሯል። እግዚአብሔር ይመስገን ወንድሜ የአፋን ኦሮሞ አስተማሪ በመሆኑ አምሳያዬ ነው። እሱ በጥሩ ሁኔታ እንደሚተረጉሙ አውቃለሁ። ምክንያቱም እኔ ቁቤ ከመጀመሩ በፊት አዲስ አበባ የገባው በመሆኑ የተወሰነ ክፍተት፣ በጣም ሰፊ ክፍተት ስላለኝ እሱ የተሻለ ይሰራዋል። በሲዲ እና በመሳሰሉት ነገሮች የት ይታተም እንዴት ይምጣ የሚለው ላይ በጣም እንሄዳለን። ብዙ መጽሐፍ ይዤ ያልመጣሁበት ትልቁ ምክንያት አንዱ ብዙ ይዤ እንድመጣ ጠይቀው ነበር፣ ግን በቤተሰብ አስልካችሁ ወይም እዚህ አካባቢ ታትሞ ወደፊት የሚዳረስበትን ሁኔታ ለማድረግ እንሞክራለን። በዚህ አጋጣሚ በመጽሐፌ ላይ የተሰሩ ነገሮች አሉ። እነሱ ለጊዜው አያስፈልጉም። የኦሮሞ ብሔረሰብ አቃፊ ነው ቢባልም አሁን ችግር እየተፈጠረ ነው።
አማራ ክልል ላይ የኦሮሚያ ዞን አለ። ኦሮሚያ ውስጥ ግን የተለያዩ ማህበረሰቦች ተሸማቀው ነው የሚኖሩት እና ይሄ ትክክል ነው ወይ የሚለው መጀመሪያ ከታሪክ ብንነሳ የኦሮሞ ማህበረሰብ አቃፊ ብቻ ሳይሆን ኢትዮጵያዊ ነው። ከመላው ኢትዮጵያ ጋር ተሰናኝቶ የሚኖር ነው። እኔ ነገሌ ቦረና ተወልጄ ሳድግ በአጋጣሚ አንድ የነገሌ ቦረና ልጅ እዚህ መካከል መገኘቱ በጣም ደስ ብሎኛል። ታስታውስ እንደሆነ ገራፊዎች የመኖራቸውን ያህል ምርጥ የሆኑ ሰዎች ደግሞ ነበሩ። ለምሳሌ ጎዳና ቱኒ አስተዳዳሪያችን አብዬ ጎዳና ነበረ ምንላቸው። ሊበን ደበስቻ ሌላው አስተዳዳሪያችን ነበር። ኢሉ ባነታ ሌላው አስተዳዳሪያችን ነበር። ነገሌ ቦረና ውስጥ ስናድግ ምን ብለን ነው የምናድገው? ኢጆሌ ቦሬ። ሁሉም ሰው ኢጆሌ ቦሬ ነው። ሌላው ነገሌ ቦረና ከተማ ብትሄድ አሁን ከዚህ በኋላ ከሆነ አላውቅም 27ቱን ዓመት ኦጎባ ትምህርት ቤትና ኦጎባ ደል ትምህርት ቤትና ሾላ ትምህርት ቤት አማርኛ ቋንቋ ብቻ ነው ትምህርት የሚሰጥባቸው እስከ 8ኛ ክፍል። ኦሮምኛ አንዳንድ subject ነው የሚሰጠው። ነገሌ ቦረና ከአዲስ አበባ 600 ኪሎ ሜትር ርቀህ መጀመሪያ ላይ እነ ስማቸውን መጥቀስ አልፈልግም ብዙ ነገር ብለው በሰፊ ክርክር የአማርኛ ትምህርት በሚገባ ይሰጣል። ነገር ግን እዛ አካባቢ ያሉት የከተማ ልጆች ድሮ እንደምታውቀው የስራ እድላቸው በጣም የቀዘቀዘ ነው። ግብርና ለመግባት፣ ጤና ውስጥ ለመግባት፣ የቴክኒክና ሙያ ትምህርት ውስጥ ገብቶ ስራ ለማግኘት ለመሳሰሉት በጣም ይበደሉ ነበር። ይሄ ማለት ግን ሙሉ ስራ የላቸውም ማለት አይደለም። ለምሳሌ እኔ ባለቤት ጉራጌ ናት። እዛው ተወልዳ ነው ያደገችው። እጅግ በረኩ ትባላለች። ቤታችን ፊት ለፊት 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 ነው። አስፋልት ብቻ ነው መካከል ላይ ያለው። 18 ዓመት የሰራችው ያው በኦሮምኛ ነው። ምንም ማድረግ ስለማይቻል የክልሉ ቋንቋ በኦሮምኛ ስለሆነ፣ ግን ቋንቋውን ካልቻልክ ትቸገራለህ። በሌላ በኩል ስትወስድ እኔን ያስተማሩኝ መምሬ ታደሰ በቃሉ ደጌ ጎጃሜ ናቸው። ሚስታቸው የሻሽ ወርቁ በቴ ጎጃሜ ናቸው። የእሳቸው ልጅ ዳንኤል ታደሰ የከተማው ከንቲባ ነበር። ትልቅ ተአምር ሰርቶ ነው የወጣው። የኔ አባት ናቸው። አባቴና እሳቸውን አለያቸው በሁለቱ መካከል እና እንደሱ እንደሱ አይነት ነገሮች አሉ። በሌላ በኩል ግን አሁን ባለው ሁኔታ ያ ነገር አለ ማለት አይደለም። አሁን ኦሮሚያ ውስጥ ሰው ተሳቆ ነው የሚኖረው። በጣም በሚገርም ግን በማህበረሰቡ ሳይሆን በተፈጠረው መንጋ ህዝቡ አልተደራጀም። ፖሊስ ይጠብቀኛል፣ መንግስት ይጠብቀኛል ብሎ ስለሚያስብ ህግና ስርዓትን ላለማፍረስ ብሎ እንጂ የኦሮሞ ማህበረሰብ ሰው ሲነካ አይወድም። አንድ ምሳሌ እዚህ ጋር ልስጥህ፣ ተጨባጭ የሆነ social media ላይ ያስቀመጥኩት ዜናዊ የሚባል ልጅ እኛ ሰፈር ተወልዶ አደገ። በአባቱና በእናቱ የትግራይ ሰው ነው። 7